አሜሪካ 100,000 ቶን የሚመዝነውን ትልቁን የጦር መርከቧን ወደ ካሪቢያን አስጠግታለች። በዓለም ትልቁ አውሮፕላን ተሸካሚ የጦር መርከብ ስም አለው። ጄራልድ አር ፎርድ ይባላል። ይህ የአሜሪካ ሰራዊት ግዙፍ መርከብ 100,000 ቶን የሚመዝን ነው። የወጣበት ገንዘብም ግዙፍ ያደርገዋል። 13 ቢሊየን ዶላር ወጥቶበታል። ይህ ገንዘብ ለብዙ ድሃ አገሮች ከጠቅላላ ዓመታዊ በጀታቸው በላይ ነው። ጀነራል አር ፎርድ የጦር መርከብ የአሜሪካ ባህር ኃይል ልዩ ምልክት ነው። አሜሪካ የአውሮፕላን ተሸካሚ መርከቦቿን በአዲስ ለመተካት ባላት እቅድ ግንባታው የተጀመረው በአውሮፓውያኑ 2005 ነበር። ጄራልድ አር ፎርድ ርዝመቱ 337 ሜትር፣ ወርዱ 77 ሜትር፣ ቁመቱ 82 ሜትር ይሆናል። 75 አውሮፕላኖችን እና 4500 የባህር ኃይል አባላትን መያዝ ይችላል። የጦር መርከቡ በመጠን ትልቅ ቢሆንም ከቀደምት መርከቦች የሰው ኃይሉን ቀንሶ ቴክኖሎጂን ያዘመነ ነው። ለአውሮፕላን ማረፊያነት እና ለተራቀቁ የጦር መሳሪያ ማስወንጨፊያነት የሚያገለግሉትን ጨምሮ 23 አዳዲስ ቴክኖሎጂዎች አሉት። ከተዋጊ ጀቶች በተጨማሪ የመጓጓዣና የስለላ አውሮፕላኖችን ማስተናገድ እንዲችል ተደርጎ ነው የተሰራው። ጄራልድ አር ፎርድ ለአጠቃላይ እንቅስቃሴው የሚጠቀመው የኒኩሌር ኃይልን ነው። ይህ ግዙፍ የጦር መርከብ አሜሪካ ከባህር ኃይል ለምታሰማራው አየር ኃይል የጀርባ አጥንት እንደሆነ ይነገራል። አሰራሩ ለአሜሪካ የባህር ኃይል አዲስ ባይሆንም መርከቡ በሚያገኘው ኃይል ለረጅም ጊዜ የሚጠቀም በመሆኑ ከሌሎች የጦር መርከቦች የተለየ ያደርገዋል። የመርከቡ ቴክኖሎጂና ዲዛይን የአሜሪካንን የባህር ኃይል በከፍተኛ ደረጃ እንዳሳደገው ይነገራል። መርከቡ በ38ኛው የአሜሪካ ፕሬዝደንት ጄራልድ አር ፎርድ ስም የተሰየመ ነው። እኚህ ፕሬዝደንት በባህር ኃይል ውስጥ ለነበራቸው ሚና እውቅና ለመስጠት ነው ስያሜው በሳቸው የሆነው። መርከቡ በትራምፕ የመጀመሪያ የስልጣን ዘመን ነበር አገልግሎት መስጠት የጀመረው። ለመርከቡ ምስጋና ይግባውና የአሜሪካ ኃይል ከፍ ብሏል ሲሉ ትራምፕ በወቅቱ ተናግረውም ነበር። መርከቡ ግንባታው ተጠናቆ ለመጀመሪያ ጊዜ ሙሉ በሙሉ ለተልእኮ ወደ አትላንቲክ ውቅያኖስ የተሰማራው እንደ አውሮፓውያኑ በ2022 ነበር። በዚህ መርከብ ምክንያት ሰፊ የቀጠናዊ ግጭት እንዳይከሰት መከላከል እንዳስቻለ ዋሽንግተን ታምናለች። በወቅቱም በአሜሪካ ታሪክ ረዥም የተባለውን በሜዲትራኒያን ባህር ላይ የ8 ወራት ተልእኮውን በስኬት አጠናቋል መርከቡ። አሜሪካ ይህንን መርከብ ወሳኝ ወታደራዊ እንቅስቃሴዎች ወደምታደርግባቸው የውሃ አካላት ታሰማራለች። በቅርቡም ሜዲትራኒያን ላይ በነበረበት ጊዜ ከመርከቡ የተነሱ አውሮፕላኖች በየመን ሁቲ ይዞታዎች ላይ ከባድ ጥቃት ፈጽመዋል። በአሁኑ ወቅት መርከቡ ወደ ካሪቢያን አካባቢ እንዲጠጋ ተልእኮ ተሰጥቶት ይገኛል። ዓላማው አሜሪካ እያካሄደችው ያለውን ጸረ አደንዛዥ እጽ ዝውውር ዘመቻን ለማጠናከር ነው ተብሏል። ከዚህ ጋር ተያይዞም አደንዛዥ እጽ አዘዋዋሪዎች ናቸው በተባሉ በርካታ ጀልባዎች ላይም ጥቃት ተፈጽመዋል። የጦር መርከቡ ወደ ካሪቢያን ባህር መጠጋቱ በአሜሪካና በቬኔዙዌላ መካከል ያለውን ውጥረት አባብሶታል። የቬኔዙዌላውን ፕሬዝደንት ኒኮላስ ማዱሮን ዕድሜ ሊያሳጥር ይችላልም እየተባለ ነው። የአሜሪካ ባህርና አየር ኃይል መመኪያ የሆነው ይህ ግዙፍ መርከብ የአገሪቱ ሀያልነት ምልክት ተደርጎ አሁንም ይታያል። ግዙፉ ጄራልድ አር ፎርድ ለ50 ዓመታት አገልግሎት ይሰጣል ተብሎ እቅድ ተይዞለታል። ይህ ማለት አሁን በሕይወት ካሉ የአሜሪካ ፕሬዝደንቶች ዕድሜ በላይ ሊኖር ይችላል እንደማለት ነው።